ሰላም ልጆች፣ እንዴት ዋላችሁ? ደህና ናችሁ? በሰዓቱ ተገናኘን። እየጠበቃችሁ ነበር። ይኸው መጥቻለሁኝ። በባለፈው ሳምንት የተማርናቸውን እስቲ ማን ነው የሚያስታውሰኝ? ጎበዞች፣ ሀሌታ ውሃ፣ ለ፣ ሐመር ውሃ ሶስቱን የተማርነው አይደለ? የሀሌታ ውሃ ዘሮችን እስኪ አንዴ በቃላችሁ በሉልኝ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ጎበዞች። እስኪ አንዴ ለን በሉልኝ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ጎበዞች። ሐመር ውሃን በሉልኝ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ጎበዞች። ዛሬ ደግሞ የለን የመን እንጀምራለን። ግን የቤት ስራ ሁላችሁም አላካችሁልኝም። የተወሰናችሁ ልጆች ልካችሁልኛል፣ አይቻለሁ። የላካችሁልኝ ጎበዞች፣ ያላካችሁልኝ ደግሞ ሰርታችሁ ላኩልኝ፣ እሺ እንዳትረሱ። እሺ ዛሬ መን እንጀምራለን። የመን ዘሮች እስኪ ከኔ ጋር በሉ። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። እስኪ የመን ዘር የሚልልኝ ማን ነው? እስኪ አኬም፣ እስኪ የመን ዘር በልልኝ። መ ከኔ ጋር ጎበዝ። ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ጎበዝ። እሺ የመዘሮች ሲጻፉ መን ላሳያችሁ እንዴት እንደምትጻፈውን በደንብ ከኔ ጋር ተመልከቱ። መ መ መጀመሪያ ምን ታደርጋላችሁ? አንድ ዜሮ፣ ከዛ አግድም ሰረዝ፣ ከዛ አንድ ዜሮ። ሁለቱን ስትገጥሟቸው ማንን ጻፋችሁ? መ መ ጻፋችሁ። ሙን ስትጽፉ መ ላይ ምንድን ነው የምታደርጓት መሰላችሁ? ወደፊቷ አግድም ሰረዝ አያቻት ምን ሆነች? ሙ። ሚን ስንጽፍ እንዴት ነው የምናደርገው? ሚን ስንጽፍ እዚህ ጋር ሚን ስንጽፍ ማን ነው የምናደርገው? ሚ ወደታች ምን እናደርጋታለን? ቋሚ ሰረዝ፣ ቋሚ ሰረዝ፣ ከዛስ ወደ ጎን አግድም ሰረዝ። ወዴት? በስተ ቀኝ ነው እግሯን አግድም ሰረዝ የምናደርገው፣ በስተግራ አይደለም፣ በስተቀኝ። ተግባባን? ገብቷችኋል ጎበዞች? እሺ ማን ስንጽፍስ? ማን ስንጽፍ ምንድን ነው የምናደርገው? ማ አሁን ማን ስንጽፍ ደግሞ ማን ስንጽፍ ምንድን ነው የምናደርገው? አሁን ማ ስናደርጋት ምንድን ነው የምናደርጋት? በደንቡ ተመልከቱኝ። ማ እግሯን ወደ ጎን አግድም ሰረዟን አጠፋናትና ከዛ ወደ ቋሚ ሰረዝ አንድ ቋሚ ሰረዝ አደረግናት። እሺ እንቀጥላለን። ማ ላይ ነን? ማ ላይ ነን። አሁን ሜ ስንጽፍስ ሜ እንጻፍ። ከኔ ጋራ ናችሁ ጎበዞች። ሜ ደግሞ ቀጥታ ወስደን ዜሮ ቀለበት ሜ አያችኋት? ሜን ቀለበት አረግንባት። ሜ ሜ ቀለበት አላት። እስቲ እየጻፋችሁ ነው ወይስ እያዳመጣችሁ? መጀመሪያ እኔን አዳምጡ እሺ። ከዛ መጨረሻ ላይ እኔ ጻፉ ስላችሁ ትጽፋላችሁ። ምን ስንጽፍስ እንዴት ነው ምን የምንጽፈው? መን አናጠፋትም። መጀመሪያ ያለችዋን የምናጠፋት እንዳለች ቀለበቷ እንዳለች ሁና እኔን ተመልከቱኝ እሺ። ወደ ጎን አግድም ሰረዟ እቺ ቀለበቷ ነች። ከዛ ምን ስናረግ አሁን በስቴት ነው በስተግራ አንድ ቋሚ ሰረዝ ወደታች እናደርግና ትንሽ እግሯን በስተግራ በስቴት ይህንኛው ግራ ነው፣ ይህንኛው ቀኝ ነው። ከዛ በኋላ ምን እናደርጋለን? በስተግራ ዜሮ አለች። ዜሮዋን ቀጥታ ወደታች መካከሏ ላይ እናመጣና ወደዚች ትንሽ ወደ ግራ እግሯን ሸፋፈ ማድረግ። እቺ ምንድነች? ም ሞንስ እንዴት ነው የምንጽፈው? ማን ነው የሚነግረኝ? የሚያውቃት ሞን የሚያውቃት የለም? እሺ እኔ ያሳያችኋለሁ ጎበዞች። ሞን እቺ ምን እናጠፋታለን እንዳለች፣ ዜሮዋ እንዳለች ነች። ዜሮዋ እንዳለች አለች። እሺ ዜሮዋ እንዳለች አለች። ከዛ ሞን ቀጥታ በዜሮዋ ወደ ታች ምን እናደርጋለን? ቋሚ ሰረዝ። ሞን ጻፍናት። አያችሁ፣ ሞ ቋሚ ሰረዝ ጽፈናታል። ስለዚህ የመንዘሮች አንድ እንድገማቸው፣ አብረን በሉ፣ አብራችሁኝ በሉ። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ጎበዞች ተግባባን አይደል? የመንዘሮች ጨረስን። ከዛ በኋላ አሁን ደግሞ እንቀጥላለን። ሰ እዚህ ጋር ሁለት አይነት ሰ ነው ያሉት። አንደኛ ንጉሱ ሰ፣ ሁለተኛ እሳቱ ሰ። እሺ መጀመሪያ ንጉሱ ሰን ላሳያችሁ። ንጉሱ ሰ ማን ነው? ንጉሱ ሰ ቋሚ ሰረዝ፣ አግድም ሰረዝ፣ ከዛ በአግድም ሰረዙ በሁለቱ ቋሚ ሰረዝ አንድ፣ ከዛ በኋላ መካከል ላይ ምን እናደርጋለን? አንድ መሀል ላይ፣ መሀል ላይ በትክክል። ይሄ ምንድነው? ንጉሱ ሰ። ንጉስ ስንል ዘውድ ራሱ ላይ ዘውድ አለ አይደለ? እዚህ ጋር እቺ ራሷ ላይ ምን አለች? ዘውድ። ዘውድ የድሮ ንጉሶች ዘውድ እዚህ ጋር የሚያደርጉት ማለት ነው። ንጉስ ሰ ትባላለች። እቺ ምንድነች? ንጉሱ ሰ። አልደረስንም። ስንደርስ እንማራታለን። ዛሬ የምንማረው ግን እሳቱ ሰን ነው። አሁን እሳቱ ሰን አሳያችኋለሁ። እሳቱ ሰ ደግሞ ሶስት ዘንጎች ትሰራላችሁ። ሶስት ዘንጎች፣ አንድ፣ ሁለት፣ ሶስት። ሶስት ዘንግ ከሰራችሁ በኋላ ወደ ቀጥታ አንድ አግድም ሰረዝ ዘንጎቹን ታገናኛቸዋላችሁ። ዘንጎቹ ሲገናኙ ማን ተሰራች ማለት ነው? እሳቱ ሰ። ለምንድን ነው እሳቱ ሰ የተባለው? ማን ነው የሚነግረኝ? እሳት ወዴት ነው የሚነዳው? ወደ ጎን፣ በስተግራ ወይስ በስተቀኝ ወይስ በስተግራ? እሳት ወደ ላይ ነው የሚነዳው አይደል? ስለዚህ እሳቱ ሰ፣ እሳቱ ሰ ሶስት እግር አላት። ከዛ ወዴት ነች? ወደ ላይ ናት። እሳቱ ሰ ይባላል። አብረን እንበል። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። Nochmal አንድ ጊዜ ደግማችሁ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እሺ ሰን ሰራን። ሱን ስንሰራ ደግሞ እቺ እንዳለች ሰ ጎኗ ላይ አግድም ሰረዝ ሱ። ሲን ስንሰራስ እችን አግድሟ እናጠፋታለን። ከዛ ቀጥታ እችኛዋ እናጠፋታለን። ከዛ ምንድን ነው የምናደርገው? አሁን አግድም ሰረዞቹ እንዳለ አሉን እዚህ ጋር፣ ቋሚ ሰረዞቹም እንዳለ አሉን። አሁን እግር እናወጣላታለን። እግር እናወጣላታለን። እዩኝ፣ እኔን በደንብ ተመልከቱኝ። እዚህ ጋር አለች ሲ፣ በስቺ ጋር ወደ ታች፣ ከዛስ ወደ ቀኝ ሲ፣ ሲ እግሯን አያችኋት? በስተቀኝ አንድ ቋሚ ሰረዝ ተደርጋ በስተቀኝ ሸፈፍ ተደርጋለች። ሲ። ሳንስ፣ ሳን ስንሰራ እችን እናጠፋታለን። ከዛ የምናረጋታለን በቋሚ ሰረዝ ብቻ ሳ። አያችኋት? ሳ። ሴ ስንሰራ ሴ ደግሞ እኔን ቀለበት ቀለበት አረግንባት። ስ፣ ስ ግን ትለያለች። ስ ግን ትለያለች። ስ ግን ትለያለች። ስን ትለያለች። እዩኝ እኔን ስ እንዴት ነው የምናደርጋት? እቺ እግራቸውን በሙሉ አጠፋናቸው። ሰ ከዛ እዩኝ እኔን እንደዛ ሶስቱ ሰረዞች እንዳሉ ሆነው ከዛ ገጠምናት አይደል? ስ እዚህ ከዚህ በስተቀኝ በስተግራ ስ አያችኋት? እግሯን ስ፣ ስ በስተግራ ነች እግሯ። ሶን ስንሰራት ደግሞ ሶ ትለያለች። እኔን በደንብ ተመልከቱ፣ ስትጽፉ በኋላ እንዳያስቸግራችሁ እሺ። በደንብ እኔን ተመልከቱኝ ስትጽፉ ሶን እንዴት አድርገን እንደምንጽፋት አንድ ቋሚ፣ ሁለት ቋሚ፣ ሶስት ቋሚ፣ ከዛ መሀል ላይ፣ ከዛ በመካከለኛው አንድ ሁለት ሶስት ቋሚ ናቸው አይደል? በመካከለኛዋን እግሯን ይዘን ወደ ግራ አያችሁ? ሶ። እስቲ አብረን እንበል የሰን ዘሮች፦ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ጎበዞች። ከዛ አሁን ወዴት እንሄዳለን? ወደ ረ። ዛሬ ሶስት ዘሮች ብቻ ነው የምንማረው። ረ። የረን ደግሞ እንዴት ነው የምንጽፋት? የረን ዘሮች እዚህ ጋ እዩኝ እኔን እንዲች አመጣኋት። ከዛ ወደ ጎን ረ ምን ትባላለች? ረ ምን ትባላለች? ከኔ ጋር በሉ። ረ ምን ትባላለች? ረ። እሺ፣ ሩን ስንጽፋት ከታች ብቻ ቋሚ። እቺ ምን ትባላለች? ሩ። ምን ትባላለች? ሩ። ከዛ ሪ ስንጽፍስ? ሪ ደግሞ ትለያለች። እሺ፣ ሪን ስንጽፋት እንዲች እናመጣታለን። ከዛ ወደ መሀል እቺ ማናት? ሪ። ማናት? ሪ። ማናት? ሪ። ራን ደግሞ እንጻፋት። ራ ደግሞ ራን ስንጽፋት እኔ በደንቡ እንዳያስቸግራችሁ ስትጽፉ በኋላ። እቺ ማናት? ራ። ማነች? ራ። ማናት? ራ። እሺ፣ ሬስ? ሬ መጀመሪያ ረን ትጽፋላችሁ። ረ ከጻፋችሁ በኋላ፣ ረን ከጻፋችሁ በኋላ መጀመሪያ ረ ከዛስ ቀለበት። ረን ከጻፋችሁ በኋላ ቀለበት። እቺ ምን? ሬ። ማናት እቺ? ሬ። ርን ደግሞ እንጻፍ። ርን ስንጽፋት ር እኔን በደንቡ ር ስትጽፉ እንዳያስቸግራችሁ እሺ። ር። እቺ ማናት? ር። ር። ሮ ስናደርጋት ግን ርን ላይ ምን ማድረግ ነው? ቀለበት። ር ላይ ቀለበት። እዩኝ እኔን። ር ላይ ቀለበት። እቺ ማነች? ሮ። ሮ። እቺ ር ላይ ቀለበት አረግንባት። ሮ። በደንብ ተመልከቱ። በኋላ ትጽፉ አስቸገረን እንዳትሉ። ሮ። እቺ አሁን ቀለበት ተደረገባት። ሮ። እቺ ሮ ነች። አሁን እስኪ አብራችሁ ከኔ ጋር በሉ። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ጎበዞች። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ጎበዞች፣ ጎበዞች ተማሪዎች፣ ጎበዞች ናችሁ። ዛሬ የማን ማን ተማርን? የመ፣ የሰ፣ የረን ዘሮች። እነዚህን ዘሮቻቸውን በደንብ ጻፉ። እሺ፣ ጎበዞች ናችሁ። ከዛ አሁን እንቀጥላለን። ዘሮቻቸውን፣ እሺ፣ የቤት ስራችሁን አሁን የቤት ስራ እሰጣችኋለሁ። የቤት ስራችሁን ሁሉንም ሰርታችሁ በ inbox አድርጉልኝ፣ ላኩልኝ። እሺ፣ እንዳትረሱ፣ የቤት ስራችሁን እንዳትረሱ። እሺ፣ እንዳትረሱ። እሺ፣ የቤት ስራችሁን እንዳትረሱ፣ ሰርታችሁ ጎበዞች ናችሁ። እስኪ በአማርኛ ስማችሁን ጽፋችሁ ላኩልኝ። ሀ ለ ሐመሩ ሐ መ እስከ ሰ ረ ድረስ ያሉትን በአማርኛ ስማችሁን ጽፋችሁ ላኩልኝ። የቤት ስራችሁን እንዳትረሱ። የቤት ስራችሁን ስሩ። የቤት ስራችሁን ስሩ። ጥሪ የቤት ስራችሁን ስሩና ለእኔ ላኩልኝ። እሺ፣ እንዳትረሱ። ተማሪዎች፣ አሁን የቤት ስራችሁን ትሰራላችሁ። ከዛ በኋላ የቤት ስራችሁን ከጨረሳችሁ በኋላ ለእኔ ላኩልኝ። እሺ። እሺ ተማሪዎች፣ የቤት ስራችሁ ይህን ይመስላል። ዘሮቻቸውን ጻፉ እንዳትረሱ። የመን፣ የሰን፣ የረን ዘሮች ጽፋችሁ inbox አድርጉልኝ። የመዘር አንዴ ልድገምላችሁ፣ የመዘሮች እንዴት እንደሚጻፉ። መ አንድ፣ ሁለት፣ ሶስት፣ አራት ቋሚ አድርጋችሁ በአግድም ሰረዝ መግጠም። እቺ መ ነች። መ ከዛ ማዕከሏ ግን እችኛዋ ክፍት ነው የምትሆነው። መ እነዚህ የመዘሮች እንዲህ ነው የሚጻፉት፣ እንዳትረሱ። መ መ ከዛ ሰ ሰ ከዛ ረ። መ የመን ከጨረሳችሁ መጀመሪያ የመን ትሰራላችሁ። መን ከጨረሳችሁ በኋላ ሰ መ፣ ያው እዚህ ጋር ጽፌላችኋለሁ አሉ። መ ሰ ረ እነዚህ ዘሮቻቸው ናቸው። ዘሮቻቸውን ጽፋችሁ ላኩልኝ። ለዛሬ እዚህ ጋር እናበቃለን። እናመሰግናለን። ደህና ሁኑ ልጆች። የዛሬ አበባዎች የነገ ፍሬዎች። ደህና ሁኑ ልጆች። ላኩልኝ በ inbox።